አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ ሀኒ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይህ የራሴ ዩቱብ ቻናል ነው። ስሜ ሀናን አሊ ይባላለሁኝ። የደሴ ከተማ ኗሪ ነኝ እና የመጣሁበት ጉዳይ የማካፈላችሁ የህይወት ታሪክ አለኝ። ጠቅማችኋል ብዬ አስባለሁኝ። በህይወቴ የገጠመኝ challenge ምንም እንደዚህ አይነት ነገር ፈተና ተፈትኜም አላቅም። በሰአቱ ምንም አይነት ነገር በህይወቴ የለም፣ ደስተኛ ነኝ። እና ደስተኛ ሆኜ በምኖርበት time የሆነ ወቅት ላይ ነው፣ ማታ ወቅት ነው እና አጋጣሚ ተኝቼ ነው እና በእጄ ስዳብስ የሆነ እባጭ ነገር አየሁኝ። እሱን እባጭ አይቼ አልደነገኩም። ከዛ በኋላ ምንድነው ያደረኩትኝ? የሆነ ዶክተር ጋር ማውቀው ዶክተር አለና ደውዬ ይሄ ካንሰር የሚባል ነገር ያዘኝ እንዴ ምናምን ብዬ ስነግረው አረ እንደዚህ ሊሆን አይችልም ምናምን ብሎ ሳለኝ check ማድረግ እንዳለብኝ ነገረኝ። አጋጣሚ ሆኖ ቤተሰቦቼ እኔ አዲስ አበባ የሚኖሩ ነበሩና እንደ አጋጣሚ ለአረፋ ተቀጣጥረን ነበር። 2016 ለአረፋ ፕሮግራም ይዘን ነበር ቤተሰቦቻችን ጋር ለመገናኘት። በሰአቱ እኔ የተረዳሁት እባጩን ሳይ ካንሰር እንደያዘኝ ነው የተረዳሁትኝ እኔ ሳልመረመር። ለምን ብዙ ጊዜ እኔ የካንሰር ታካሚዎችን በሚዲያ ይከታተል ስለነበረ ምልክቶችንም ሁሉንም አቅ ስለነበር በሰአቱ የተሰማኝ ስሜት እኔም እንደያዘኝ ነበር። እና ፕሮግራሜ ደግሞ ቤተሰብ ጋር መሄድ ስላለብን ተሰባስበን ወደ ሕክምና አይደለም ቀጥታ የሄድኩትኝ። አረፋን ካሳለፍኩኝ በኋላ ሁሉም በየቤቱ ስንመለስ ቀጥታ ወደ ዶክተር የሆነ ዶክተር ጓደኛ አለኝ አማከርኩትና እሱ ጽፎልኝ ብቃት የሚባል ሆስፒታል ሄጄ check እንዳረግ ጻፈልኝ። ሄጄ ሰኞ ቀን ነው ከሰዓት ሄድኩኝና check አድርጌ ውጤቱን በፖስታ ታሽጎ ነው የተሰጠኝ። እኔ ደግሞ ግዴታ ዶክተሩ ጋር ያንን ፖስታ መስጠት ቸኩዬ ስለነበረ ቀጥታ መላኩ የሚባል ሰፈር ነው ታክሲ ያዝኩትኝና ታክሲ ላይ ቁጭ ብዬ ፖስታውን ፈትቼ አነበብኩትኝ። ሳነበው ልክ የጠበኩትን ነገር ነው ያገኘሁት። የጡት ካንሰር እንዳለብኝ ነው ውጤቱ የሚያሳየው። በሚገርም ሁኔታ ግን በሰአቱ አልደነገኩም፣ አላለቀስኩምም። በቃ በሰዎች እፈራው ስለነበር፣ እከታተል ስለነበር፣ አዝንበት ስለነበር፣ በጣም ማለቅስበት ለብዙ ሰዎች እኔ እነሱ ሳያውቁኝ እኔ በሚዲያ ብቻ አውቄያቸው በጣም አለቅስ ነበር። እና ይሄን ነገር እየተከታተልኩኝ በራሴ ላይ ሆኖ ግን ሳገኘው የተሰማኝ ነገር ምንድነው? እረፍት ነው የተሰማኝ። በቃ እንኳንም በእኔ ሆነ። በቃ ለሰዎች ከዚህ በላይ እየተሰቃየሁ የማስብበት የምጨነቅበት በሽታ ነበር እና እኔ ጋር ሲሆን ግን የእረፍት ስሜት ነው የተሰማኝ በሰአቱ። ቀጥታ ቤት ሄድኩኝ። ጎረቤቶቼ ጋር ምናምን ይሄ ነገር እንደተፈጠረ ስነግራቸው በጣም ነው የደነገጡት፣ በጣም ነው ያዘኑት፣ አለቀሱ። እና እንዴ ብዬ እኔ ራሱ ሲያለቅሱ ደነገኩኝና መናገር የለብኝም እንዴ ምናምን ብዬ ነው ያሰብኩትኝ። ከዛ ለእህቶቼ አዲስ አበባ ደውዬ ስነግራቸው እነሱ ራሱ faint ነው ያደረጉትና ያለኝ አማራጭ ምንድነው? በሰአቱ ጎረቤቱም ሲያለቅስ እህቶቼም እንደዚህ faint ሲያደርጉ ምናምን ሲደናገጡብኝ እናትና አባቴ መስማት እንደሌለባቸው ነው ያሰብኩትኝ። ለምን የወለደ ያው ያውቀዋል ስሜቱንና እንደዚህ ጎረቤት እንደዚህ ከሆነ፣ እህቶቼ እንደዚህ ከደነገጡ፣ የሚያውቁኝ ሁሉ እንደዚህ ደንግጠው ካለቀሱ እናትና አባቴ ደግሞ ምን ያክል እንደሚሰማቸው ስለገባኝ በቃ ሕክምናውን እንድከታተል ከፈለጋችሁ እናትና አባቴ ማወቅ የለባቸውም የሚል ጥያቄ ነው ያቀረብኩላቸው ለእህትና ለወንድሞቼ። እሱንም ስላቸው ደጋፊ አልደገፉኝም። አይ መነገር አለባቸው ዱዓ ያድርጉልሽ ነው ያሉኝ። እኔ ደግሞ ስሜቱ ከበደኝና ችግር የለውም የወለደ ዱዓ ያደርጋል። እናቴ ባልነግራትም ሁሌም ባንታመምም ዱዓ ያደርጋሉና ዱዓቸው አያልፈኝም፣ ግን እንዲጨነቁብኝ አልፈልግም። የእነሱ ጭንቀት እኔን ያስጨንቀኛል በሚል ተመካክረን ለአንድ 3 ወር ሳንነግራቸው እኔ ወደ ሕክምናዬ እንትን አልኩኝ ማለት ነው። ውጤቱን እንዳወቅኩትኝ እንደገና ሌላ ሆስፒታል ሄጄ በዚሁ አጋጣሚ የደሴ ነዋሪዎች ታውቁታላችሁ፣ ዶክተር ኢማም ይባላል፣ አዘዋ ሆስፒታል። እሱ ጋር በመሄድ ምንድነው ያደረኩት? ሙሉ ምርመራ ነው ያደረኩትኝ። ሙሉ ምርመራ እንዳደርግ ነው ወረቀቱን ይዤ ሄጄ ሰጠሁትኝ። አየው፣ ሙሉ ምርመራ ማድረግ እንዳለብኝ ነው የነገረኝና በቃ እዛም ሲሄድ ዶክተሬ በሰአቱ ደንግጧል። የመጨረሻ ነው የደነገጠው። በቃ ችግር የለውም ዱዓ የምታደርግልኝ ነው ያልኩት ዶክተሩን፣ ዱዓ የምታደርግልኝ እኔ ሳይሰራጭ ባይሰራጭብኝ እና አንድ ጡቴን ብቻ መቆረጥ ብችል ደስተኛ ነኝ። አላህ እንደገና የፈጠረኝን ያክል ነው የሚሰማኝ የሚል ጥያቄ ነበር ያቀረብኩለት። እና ሙሉ ምርመራ አድርጌ አጋጣሚ ሆኖ ውጤቱም ሲመጣ በሰአቱ የመቆረጥ እድል አለ፣ የ surgery የመሰራት፣ እና በጣም ነው ደስ ያለኝ፣ አልከፋኝም። አንድ ጡቴን አጣለሁ ምናምን ብዬ የከፋኝን ነገር የለም። በሰአቱ በጣም ነው ደስ ያለኝ። ምርመራዬን አድርጌ ውጤቴን ተቀብዬ surgery መሰራት እንዳለብኝ ተነገረኝ። ከዛ በኋላ ምንድነው የተደረገው? ማክሰኞ ቀን ነው ትዝ ይለኛል። ውጤቱን ካወቅኩት በኋላ መስከረም 23 ላይ ተመረመርኩኝ። ማለት ሐምሌ 23 ላይ፣ እንደገና ሐምሌ 24 ላይ ማስተካከል ያለብኝን ቤት አስተካክሌ ሐምሌ 25 surgery ን ተሰራሁ ማለት ነው። Surgery ን ተሰራሁኝ። 2 ቀን ነው እንደዚህ ሆስፒታል ቆየሁኝና ቀጥታ ወደ ቤት ነው የሄድኩትኝ። ያው የካንሰር ታካሚዎች ያው ታውቁታላችሁ የሕክምናውን ሕግና በየ3 ቀኑ ምናምን እንደዚህ ይሁን እየሄድኩኝ እያስፈታሁኝ ለአንድ 15 ቀን ቁስሉን የታሸገውን ከተፈታልኝ በኋላ ቀጥታ step ደግሞ ምን አይነት ሕክምና መከታተል እንዳለብኝ ከዶክተሬ ጋር ነው የተነጋገርነው። በሰአቱ ደግሞ የዛሬ ሐምሌ ማነው 2016 ላይ ሐምሌ 25 እኔ surgery ልሰራ የዛን ቀን plane ም ቆሟል፣ መኪናም መሄድ አይቻልም ነበርና እንደ አጋጣሚ ሆኖ ውጤቴ እኔ sample ኡ ወደ አዲስ አበባ መምጣት ስለነበረበት በሰአቱ sample ኡ ወደ አዲስ አበባ መምጣት አልቻለም። እንደገና ወንድሜ ነው በአፋር ክልል ብሎ ውጤቱን ወደ አዲስ አበባ ይዞ መጥቶ እንትን ያለው sample ኡን የሰጣቸውና ከዛ በኋላ ምንድነው sample ኡ መጥቶ ለአንድ 20 ምናምን ቀን ከቆየ በኋላ ውጤቱን እንድንወስድ ደውለን ስንጠይቃቸው አልቋል ውሰዱ ተባልን። አጋጣሚ እኔም አዲስ አበባ መጥቼ ስለነበር ውጤቴን የ sample የመጣውን ውጤት ይዤ ወደ ደሴ ተመልሼ ለዶክተሬ ሰጠሁትኝ። ዶክተሬ ደግሞ ወደ ቀጥታ ወዴት ነው የላከኝ? ሙሉ ምርመራ ምናምን አደረግኩኝና የካንሰር ማዕከል ጋር እንድሄድ፣ የካንሰር ባለሙያው ጋር ዶክተር ጋር እንድሄድ ነው ጽፎ የሰጠኝ። ቀጥታ እዛ ሄጄ የምክር አገልግሎት ነው የተሰጠኝና እሱን የምክር አገልግሎት ተቀብዬ ሕክምናውን እንዴት መጀመር እንዳለብኝ ተነገረኝ። ቀጥታ ዶክተር ያሲን ይባላል። በዚሁ አጋጣሚ የደሴ የካንሰር ዶክተሩ ዶክተር ያሲን ነው የሚባለው። እሱ ጋር ተመካከርን፣ ያለውን ነገር ሁሉን ነገር ምን ምን እንደሚያጋጥመኝ ከዚህ በኋላ ያለውን ነገር ነገረኝ። ምንድነው የሚያጋጥመው? ካንሰር በባህሪው ምን ያደርጋል? አያማችሁም መጀመሪያ፣ ግን መድሃኒቱ ነው ከባዱ። መድሃኒቱ ምንድነው? መድሃኒቱን በምትወስዱበት ሰዓት ያንን አቅማችሁን አታገኙትም። መድሃኒቱ የማዳከም ስሜት አለው። ፀጉር የመጣል ስሜት አለው። በቃ ምንም አይነት ፀጉር ሊኖራችሁ አይችልም። ቅንድብም ሊሆን ይችላል፣ የአይናችሁ ሽፋሽፍም ሊሆን ይችላል። በዚህ አጋጣሚ የካንሰር ታካሚ ታውቁታላችሁ እና እንደዚህ አይነት ነገር እንዳለው ነገረኝ። ችግር የለውም ነው ያልኩትኝ፣ አልተደናገጥኩም። ለምን? አላህ የፈቀደልኝን ነው የሰጠኝና አላህ የሰጠኝን ደግሞ በጸጋ መቀበል እንዳለብኝ ገብቶኛል። እውነታን ደግሞ እቀበላለሁ እኔ። ማንም ሰው ወዶት አይደለም የሚሞተው። ማንም ሰው ፈልጎት ደግሞ አይታመምምና እኛ እዚህ ምድር ላይ የመጣነው ለፈተና ነው። ይሄን በሽታ ደግሞ ሲሰጠኝ ወይ ሊያስተምረኝ ነው ወይ ሊፈትነኝ ነው የሚለውን ነው የተረዳሁትኝ። እንደዛ አድርጌ ኬሞትራፒ ጀመርኩኝ። ኬሞትራፒውን ጀምሬ በጀመርኩ በሶስተኛው ዙር ላይ ነው እንትን ያለው ፀጉሬ ምናምን እንደዚህ ስፈታው ምናምን ተሰርቼ የመውለቅ እንትን አለውና በቃ ሙሉ በሙሉ ተላጨሁት ማለት ነው። ተላጭቼ መድሃኒቱ ያው ያዳክማል፣ ምግብ አያስበላም፣ ስሜቱ በጣም ከባድ ነው። መድሃኒቱ እኔ ህመሙ አሞኝ አያውቅምና መድሃኒቱ በጣም ከባድ ነው። የመጨረሻ ኬሚካልም ስለነበር በጣም ነው የሚከብደው። መድሃኒቴን እየወሰድኩኝ በየ14 ቀኑ ነው እና የምወስደው። ለ16 ዙር ነው የወሰድኩት። 16 ዙር ግን 10ሩን ዙር ስወስድ በየ14 ቀኑ ነበር እንድሰጥ የተደረገኝና ስድስቱን ዙር ደግሞ በየሳምንቱ እንደወስድ ነው የተደረገው። እና አጋጣሚ እኔ ገና 10ኛው ዙር ላይ ገና ሳልደርስ እንደገና ደግሞ ሌላ chemo አለ፣ እንደ treatment ነገር ነው። ዶክተሮች ያውቁታል። Trastuzumab ነው ምናምን የሚባል መድሃኒት አለ ደግሞ እዛ ከምንወስደው ውጭ፣ ከኬሞትራፒ ውጭ ሌላ chemo አለ። Treatment ነው፣ እንደዚህ የሚጎዳ አይደለም። በሰአቱ ግን ከባድ ነው። መድሃኒቱ ውድ ነበረ። በሰአቱ 24 ሺህ ብር ነው እኔ የምገዛው በየ21 ቀኑ ያም እንደወስድ sample መጥቶ ነበር ሌላ ውጤትና እሱንም ግዴታ መውሰድ እንዳለብኝ ሲነግረኝ በሰአቱ በጣም ነበር የከበደኝ። ከህመሙ በላይ የከበደኝ ወጪው ነበረ። ለምን እዚህኛው ወስደዋለኝ በየ14 ቀኑ፣ እንደገና ይሄንኛው በየ21 ቀኑ በጣም ነበር የሚከብደው፣ የሚያስጨንቀው። ያም ሆኖ እየወሰድኩኝ እየመጣሁ እንዳለ የሆነ ወቅት ላይ በቃ በገንዘብ እጥረት መድሃኒቱን ለማቋረጥም ደርሼ ነበረ። በዚሁ አጋጣሚ የረዱኝ ቤተሰቦች አሉ። እነሱ ረድተውኝ መድሃኒቱን እንድጨርስ አደረጉኝ። ከጨረስኩኝ በኋላ የ16ቱን ዙር ኬሞትራፒ ከጨረስኩኝ በኋላ ምንድነው ያንኛው chemo ን እየወሰድኩኝ እንደገና ደግሞ ጨረር መውሰድ እንዳለብኝ ነበር ዶክተሩ የነገረኝና አሁንም እንደገና ሌላ ነገር ሌላ ወጪ ነው እየመጣ ያለ። በሰአቱ ያለሁበት ከባድ ነበር። እና በቃ እሺ ብዬ ወደ አዲስ አበባ ልመጣ ሰኞ ሮብ ልሄድ ትኬት ተቆርጦልኝ ለሮብ ሰኞ ቀን ነውና እንደዚህ አጋጣሚ ሆኖ አሁንም ብሩ ሊሳካልኝ አልቻለም ለጨረሩ። እና በጣም ነበር የተበሳጨሁት የተናደድኩትኝ። በቃ አንድ ጊዜ ትኬቱ ስለተቆረጠ በቃ ቀጥታ ሄጄ አዲስ አበባ ያሉት ቤተሰቦቼ ጋር መመካከር ስለነበረብኝ ቀጥታ ሄጄ ጥቁር አንበሳ ምን እንደሚያስፈልግ ብሩን ምናምን ወጪውን ከጠየቅን በኋላ ቀጥታ ወደ ቤት ተመልሼ ወደ ደሴ መመለስ አለብኝ ነው ያልኩት። ለምን በሰአቱ ምንም ማድረግ አልችልም ነበረ። ያንን እኔ ተጋፍጬ መታከም አልችልም ነበር። እና አንድ ቀን የምስጋና ፕሮግራም እሰራለሁኝ በህይወቴ አስፈላጊ ሰዎች ስለነበሩ። አሁን ስለ ህመሙ ብቻ ነው ላወራችሁ የምፈልገው። አንድ ቀን ደግሞ የምስጋና ፕሮግራም ሰርቼ ማመስገን ያለብኝን አመሰግናለሁኝ። ምንድን መሰላችሁ? አዲስ አበባ መጥቼ ለጨረር እንደመጣሁኝ እንደ አጋጣሚ ሆኖ ደግሞ አሁንም አዲስ አበባ የማሽኑ አይሰራም። አሁንም ማሽኑ ስለማይሰራ በመሃል ስለሚቋረጥ ምንድነው ያለኝ ዶክተር፣ ጥቁር አንበሳው ዶክተር፣ ወይ ጅማ ወይም ደግሞ ሀረር ነው ማሽኑ ያለው፣ ሶስት ቦታ ነው ኢትዮጵያ ላይ ያለው እና ወይ ሀረር መሄድ አለብሽ ነው ያለኝ። እንደዛ ሲለኝ ምንድነው ያደረኩት? ዶክተሬ ጋር ደውዬ ደሴ እንደዚህ እንደዚህ ማሽኑ አይሰራም፣ ቢሰራም በመሃል ሲቋረጥ ጥሩ አይደለም አለኝ። ምን ይሻለኛል ብዬ ሳማክረው አይ ቀጥታ ሂጂ ሀረርና ጓደኞች አሉ እንዲረዱሽ አደርጋለሁኝ ነው ያለኝ። በዚሁ አጋጣሚ አመሰግናለሁኝ። ቀጥታ ሄጄ ሀረር ምንድነው ያደረኩትኝ? ቀጥታ የተጻፈልኝን ፋይል ይዤ ሄጄ ሀረር፣ በዚሁ አጋጣሚ የሀረር የካንሰር ማዕከል ዶክተሩ ዶክተር ብሩክ፣ ዶክተር ሚኪ ይባላሉ። ዶክተር ብሩክ ጋር ሄጄ ቁጥሩን ሰጥቶኝ ስለነበረ ዶክተሬ እሱ ጋር ደውዬ እንዲቀበለን አደረግን። ሀረር ሄደን process ኡን ጨርሰን ለአንድ 2 ወር ሀረር ነበርኩኝ። ለ20 ዙር ነው ጨረሩ የሚወሰደው እና ያው በ20 ዙር ነው የተወሰደው ከቅዳሜና ከእሁድ ውጭ ማለት ነው። 20 ዙር ነው ጨረር ወስጄ በእንክብካቤ ደስ በሚል ሁኔታ ጨረሬን ወስጄ ምርመራዬን አድርጌ ውጤቴን ይዤ ከ2 ወር በኋላ ወደ ደሴ ነው የተመለስኩትኝ። ያው እንደምታዩ ደሴ መጥቼ ውጤቴን ሰጠሁትኝ ለዶክተሬ። በየ3 ወሩ ምርመራ አለን፣ check እናደርጋለን። በየ3 ወሩ ተመርምረን እንደገና ደግሞ የኔ እንደ አጋጣሚ ሆኖ level 3 ነውና የደረሰው፣ ለ10 አመት የሚወሰድ መድኃኒት ክኒን ማታ ማታ ሁልጊዜም time ኡን ጠብቄ የምወስደው መድኃኒት ተሰጥቶኛል። አሁን የምገኘው መድኃኒቱን እየወሰድኩኝ ነው እና በየ3 ወሩ ሕክምናዬን ነው የምከታተለው እና ይሄን challenge ነው ያሳለፍኩትኝ። በመቀጠል በሽታው የሚፈልገው ምንድነው? Treat ነው፣ በቃ ሳይኮ ነው፣ አለመጨናነቅ ነው፣ free መሆን ነው። ከበሽታው በላይም እንደውም ብዙ የሚያስጨንቅ challenge ነው ያሳለፍኩትኝ። ማጣት ማለት ይሄንን የሚያክል በሽታ ይዞ የሰው ልጅ ብር ማጣት ማለት ከባድ ነው። መጀመሪያ ላይ እኔ አልከበደኝም ህመሙ፣ ምንም አይነት ነገር ስሜት አልተሰማኝም። ለምን? አላህ የፈቀደው ነው የሆነው። አላህ ያመጣውን ደግሞ በጸጋ ነው የምቀበለው እኔ። ከዚህም በላይ ብዙ challenge አሳልፌያለሁ በህመም እና ይሄ ደግሞ ሳያመኝ የመጣ ነው እና አሁንም አላህ ጥንካሬን እየፈተነኝ ነው የመሰለኝ ወይም እያስተማረኝ ነው እና ወደ እሱ እያቀረበኝ ነው ብዬ ነው ያሰብኩትኝ። ስለዚህ አሁን ባለሁበት ሁኔታ ደስተኛ ነኝ፣ አልከፋኝም። በሰአቱ ግን ሕክምናዬን በአግባቡ አለመውሰዴ ወይም ደግሞ እንደማልወስድ ነገን በቃ ብር አጥቼ መድኃኒቴ እንደሚቋረጥብኝ ግን ሳስብ በጣም ነበር እንትን ያለ የከፋኝ፣ በጣም ነበረ የተናደድኩትኝ ሁሉ። እና እንደዚህም አይነት challenge ያሳልፋል እና በሽታው ምንም ማለት አይደለም። የሰው ልጅ ካንሰር ስለያዘው ይሞታል ማለት አይደለም። አላህ እስከፈቀደልን ቀን ድረስ ነው የምንኖረው እና ሞት አለ፣ real ነው፣ በቃ እናውቃለን። እውነታ መቀበል ነው። ያው የምንሞትበት እንትን ይለያያል እንጂ ማንኛችንም ከዚች ዓለም አንቀርም። ግን ምንድነው አላህ የሰጠንን በደስታ አልሐምዱሊላህ ብሎ መቀበል እንዳለብኝ ነው እኔ የገባኝ። ድሮም ቢሆን አሁንም ቢሆን ደስተኛ ነው የሆንኩት። በበሽታዬ ላይ ማጣት የነበረ የከፋኝ። ለዚህ ደግሞ አጥቼ እንዴት ሆኜ እንዴት ታከምኩ ደግሞ በሌላ ጊዜ ፕሮግራም የምስጋና ፕሮግራም ስለምሰራ እዛ ላይ ብዙ የምገልጻቸው የማመሰግናቸው ሰዎች አሉ። በዚሁ አጋጣሚ እና በዚህ ሕክምና ላይ ያላችሁ ሰዎች ምንድነው እናንተን እኔ የምመክራችሁ ዶክተር ጋር መቅረብ ነው። ዶክተር የሚላችሁን ደግሞ በአግባቡ መድኃኒታችሁን መውሰድ ነው እና እራሳችሁን ደግሞ አለማጨናነቅ ነው። በሽታው በባህሪው የሚወደው ምንድነው? ነፃ ነው በቃ መሆን የሚያስፈልገው፣ free መሆን አለባችሁ፣ ደስተኛ መሆን አለባችሁ። በቃ በተቻላችሁ ደስተኛ መሆን እንዳለባችሁ ነው የምመክራችሁ። ከመድኃኒቱ በላይ፣ ከካንሰር መድኃኒት በላይ መድኃኒት ልትሆኑ የምትችሉት ራሳችሁ ታካሚዎች ናችሁና በዚህ አጋጣሚ ጠንካራ ነው መሆን ያለባችሁ። ሲቀጥል ደግሞ እንደዚህ አይነት በሽታ ስለያዛችሁ እንሞታለን ብላችሁ ተስፋ አትቁረጡ። ለሰው ልጅ ተስፋ ቆረጠ ማለት በህይወት የለም ማለት ነው። እንደኔ በህይወታችሁ ለመኖር ተስፋ ልታደርጉ ነው የሚገባው እና ችግርም ያልፋል፣ ህመምም ያልፋል። ሁሉን ነገር እናልፈውና ልክ እንደምታዩኝ እንደኔ እንደ ሀኒ እዚህ ደረጃ ትደርሳላችሁና በዚህ ሕክምና ላይ ያላችሁ ሰዎች ተስፋ እንዳትቆርጡ ነው የምላችሁ። አላህ የፈቀደው ነገር ነው እና የሚሆነው። በቃ መድኃኒት የለውም እንደዚህ ምናምን አትበሉ። በቃ እኛ አላህ ነው መድኃኒታችን። በክርስቲያን ከሆናችሁ ደግሞ ፈጣሪያችሁን ነው እንትንም መጸለይ ያለባችሁ እንጂ ዶክተሮች ለኛ ስበብ ናቸው እንጂ አላህ አይደሉም። ስለዚህ ተስፋ አትቁረጡ ነው የምላችሁ። እኖራለሁ በሉ፣ በቃ ትኖራላችሁ። እኔ እንደዛ ነው እንደምኖር ነው እኔ ውስጥ የሚነግረኝ እንጂ እንደምሞት አይደለም። እኖራለሁ ብዬ ነው የማስበው። ትኖራላችሁም። ዋና የእናንተ ጥንካሬ ነው። በሽታው የሚፈልገው ጠንካራ ሰው መሆን ነው እና ተጫዋይ በቃ ራሳችሁን በቃ የሚያናድዳችሁን ነገር ወደ ኋላ እያደረጋችሁ ወደፊት ነው መጓዝ ያለባችሁ። ተስፋ አትቁረጡ። እኔ በዚህ በራሴ ዩቱብ የመጣሁበትም አንደኛ ይሄንን ሀሳብ ለመግለጽ ነው። ለምን ብዙ ሰዎች ሀሳባቸውን አይገልጹም፣ ራሳቸውን አምቀው ነውና የሚይዙት። አውጡት፣ በቃ በሚዲያ ውጡ።
እኔ እንደውም በተለይ ለደሴ ነዋሪዎች እኔ ተስፋ ሆናችኋለሁ ብዬ አስባለሁኝ። ደሴ ቀርቶ ለማንኛውም ለምን እኔ እህታችሁ ሀናን በቃ በእንደዚህ አይነት ራሴን አውጥቻለሁኝ፣ አውጥቼ ለመናገር ሞክሬያለሁኝ። እናንተ ደግሞ እንደኔ ያላችሁ በተቻለኝ ስልክ ቁጥር አስቀምጣለሁኝ። በስልክ ቁጥር እየደወላችሁ ሀሳባችሁን መግለጽ የምትፈልጉ፣ እየደወላችሁ ፕሮግራም እየያዝን ማስተላለፍ የምትፈልጉ ሰዎች ትደውሉልኛላችሁ። ስልክ ቁጥሬን አስቀምጣለሁኝ። ጠንካራ ሁኑ ነው የምላችሁ። ደግሞ የሰው ልጅ ከተመካከረ፣ ከተወያየ፣ ዶክተር የሚለን መሆን ከቻልን አላህ ደግሞ መድኃኒት ያደርግልናል። አላህ የተጻፈችልን ነፍስ እሱ እስካላት እንጂ የሚያኖረን እሱ እስካላላት ድረስ መኖር አንችልም። እናንተ ማመን ያለባችሁ በአንድ ፈጣሪያችሁ ነው፣ በአንድ አላህ ነው። እና አላህ የተጻፈልንን ስለምንሆን ተስፋ የምታደርጉት በአንድ አላህ ነው እንጂ በሰው አይደለም። ማንኛውም ዶክተር ተስፋ የላችሁም ቢላችሁ ራሱ ወላሂ ተስፋ አለን በሉት። እሱ አላህ አይደለም፣ እሱም እንደኛ አንድ ሰው ነው። እና እኛ ካላህ በላይ ስለማንሆን አላህ የተጻፈልን ስላለን እኛ በዱዓ ነው፣ በቃ ዱዓ አድርገን ክርስቲያን መሆናችሁ በሃይማኖታችሁ እየጸለያችሁ፣ ሙስሊሞች ደግሞ ዱዓ እያደረጋችሁ አላህን ማማጸን ነው እንጂ ያለብን ገና መድኃኒት የለውምና ካንሰር እንደዚህ እንደዚህ የለውምና ብላችሁ ተስፋ እንድትቆርጡ አልፈልግም። እኔ እህታችሁ ሀናን ተስፋ እንድታደርጉኝ ነው የምፈልገው። እና ጠንካራ ነው መሆን ያለባችሁ። ደግሞ በዚህ ዙሪያ ብዙ ቪዲዮ እሰራለሁ ብዬ አስባለሁኝ። በተለይ የገጠር ሰዎች ምንም አይነት ሚዲያ መከታተል ስለማይችሉ ኢንሻአላህ ከአላህ ፍቃድ በየሆስፒታሉ እየሄድኩኝ የማቀርብላችሁ ወይም የማስተምር ይሆናል ብዬ አስባለሁ። እኔ ከገጠመኝ ነገርና በዚሁ አጋጣሚ ደግሞ የሀኒ ቤተሰቦች እንደምታበረታቱኝ ተስፋ እንደምትሆኙ ደግሞ 100% እተማመንባቸዋለሁኝ። በተለይ የመዳም ቅመሞች እኔም የእናንተው ቅመም ነኝና በጣም ትረዳላችሁ ብዬ አስባለሁኝ። ብዙ ብዙ ነገር ከዚህ በኋላም ብዙ ነገር በቃ ማንኛውም ሰው በበሽታ ብቻ እኮ አይደለም፣ በህይወታችሁ ብዙ የሚያጋጥማችሁ challenge አለ። አውጡት፣ በቃ አውሩ፣ አትፍሩ። በቃ ከራሳችሁ ላይ አውጥታችሁት በቃ መነጋገር መቻል አለባችሁ እንጂ አንድ ነገር በውስጣችሁ አፍናችሁ በምትይዙበት ሰዓት አሁንም ተጨማሪ ሌላ በሽታ ነው የሚሆነው። ግዴታ የካንሰር ታካሚዎች ብቻ መሆን አይጠበቅባችሁም። በተለያየ በሽታ ያላችሁም ሰዎችም ራሳችሁን እኖራለሁ ብላችሁ አሳምኑ። በቃ free መሆን ነው ያለባችሁ። በተቻላችሁ ደስተኛ ለመሆን ሞክሩ ነው የምለው። ከዚህ በላይ የሰው ልጅ ይገጥመዋልና አልሐምዱሊላህ ነው ልንል የሚገባን። ከኛ የባሰ ደግሞ ብዙ ታካሚ ወይም ብዙ በሽተኞች አሉና እነሱን ስናይ ደግሞ የኛ አልሐምዱሊላህ ነው የምንለው። በቃ ስንት ሰው አለ መናገር የማይችል ወይም መስማት የማይችል፣ በቃ ብዙ ነገር ከኛ በታች ያሉ አሉና እነሱን ስናይ ደግሞ እኛ አልሐምዱሊላህ ነው ልንል የሚገባን። ከኛ በታች ያሉትን ስናይ ነው እኛ ከእነሱ በላይ መሆናችን ስናቅ ወደ ፈጣሪም እንድንቀርብ ወደ አላህም እንድንቀርብ የሚያደርገን እንጂ ማንኛውም ሰው በዚች ምድር ላይ ሲኖር ምንም አይነት challenge ካላጋጠመው፣ ምንም አይነት ነገር ካልጎደለበት ከፈጣሪው የሚርቅ ነው የሚመስለኝ። አንድ ሰው በጎደለበት ሰዓት በቃ ወይም በታመመበት ሰዓት ከፈጣሪው ነው ሊቀርብ የሚችለው፣ ሰው አይደለም ተስፋ ሊሆን የሚችለው፣ አንድ አላህ ነው ተስፋ የሚሆነንና ተስፋ የማያስቆርጠው አላህ ነው። ሰው ልጅ ተስፋ ይሰጣል፣ ተስፋ ያስቆርጠናል እና ከፈጣሪ ተስፋ አለመቁረጥ ነው። ተስፋ ራሱ ህይወትን ይቀጥላልና በዚሁ አጋጣሚ ተስፋ አትቁረጡ ነው የምለው። እኔ ተስፋ ብቆርጥ ኖሮ እንደዚህ አታገኙኝም ነበር። ሲጀመር እኔ በህይወቴ በ YouTube channel መጥቼ ስራ እንደዚህ እሰራለሁኝም ወይም መልእክት አስተላልፋለሁ ብዬ አስቤም አላውቅም። ፈተናዎች እንደ ስናወራቸው ያጥራሉ፣ ስንኖራቸው ግን በጣም ከባድ ነው። እና ተስፋ እንዳትቆርጡ ነው የምለው። እኔ እንደዚህ ወንበር ላይ ቁጭ ብዬ ለእናንተ እንደዚህ መልእክት አስተላልፋለሁ ብዬ አስቤ አላውቅምና ይሄ ምንድነው የኔ ተስፋ ነው፣ ተስፋ አለመቁረጤ ነው። እና ማንኛችሁም ሰዎች ደግሞ ከብዙ ፈተና አልፋችሁ እንደኔ እንደዚህ የምታስተምሩ፣ ሀሳባችሁን የምትገልጹ፣ የህይወት ተሞክሯችሁን የምታማክሩ ይሆናልና በህይወታችሁ ተስፋ መቁረጥ እንደሌለባችሁ ነው እምነግራችሁ። አንደኛ የህይወት መኖር በቃ ተስፋ ነው። ተስፋ ከሌለ በህይወት የለንም ብዬ ነው እኔ የማስበው እና ወደፊት ነው መጓዝ ያለብን፣ ወደኋላ መመለስ የለም። እና እህታችሁ ሀናን ከዚህ በተሻለ ሀሳብ እመጣለሁኝ እና ብዙ ተሞክሮ የህይወት ታሪክ ይኖራል፣ ህይወት ይቀጥላል። በተለያየ ቪዲዮ እየመጣሁ ሀሳቤን የምገልጽላችሁ እያንዳንዷ ህይወት ተሞክሮዬን የማካፈላችሁ ይሆናል። እና በዚሁ አጋጣሚ የሀኒ ዩቱብ ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቀጣይ ቪዲዮ የምንመጣ ይሆናል። እስከዛው ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።